አብርሽ ይህን ያደርጋል ብዬ አስቤም አላቅም። እንዴት ሩታ እርጉዝ እንደሆነች እስከዛሬ አልነገረንም። ምለው ግን ጽንሱ እንዴት ነው፣ ወንድ ነው ሴት ነው የሚለው ነገር ታውቋል? እሱ ደረጃ ላይ ደርሷል።
አይ፣ እሱን ለማወቅ የግድ ከዛ በፊት አብሯት የሚመጣ ልጅ እሱ አይደለም።
እሱ አይመጣም ነበር።
እሱ አልነበረም።
Okay፣ በእርግዝና ጉዳይ ማለት ነው።
ከዛ ጋር የተያያዘ check ለማድረግ አንዳንድ ነገሮችን ጥርጣሬዎችም ስለሚኖሯት እንግዲህ የአባትነት ጥያቄ ይቅርታ ምናልባት ላይመለከተኝ ይችላል። እሱም ያሳሰባት ይመስለኛል። ማህፀንና ጽንስ ጋር የተገናኘውን ነገር እኔ ስለሆንኩኝ እዛ ቦታ ምናልባት ሌላ ቦታ ካልሄደች እንደ ግልም ሳክማት የነበርኩት እኔ ስለሆንኩኝ ያው ያሳውቁኝ ነበር።
እንዴትስ ሩታን ትቶ ወደ ፍቅር ይሄዳል? ይሄ ነገር እያለ ባለፈው ሆስፒታል የገባችው በእርግዝናዋ ጉዳይ እንጂ ምንም የሱ ስሜት ኑሯት ወይም በሱ ተናዳ አይደለም። ያንም ያረጋገጠልን ሆስፒታል ላይ የነበረችዋ እንደ አጋጣሚ ጓደኛችን ነበረች። እሱንም መረጃ ሙሉ ነግራናለች። እሱንም ማሰማችሁ ይሆናል። ሰላም ሰላም ሰላም፣ እንዴት ናችሁ የተከበራችሁ ክቡራትና ክቡራን ቅመሞቼ፣ ውድ ቤተሰቦቼ፣ ዛሬ ደግሞ በአዲስ መረጃ መጥቻለሁ። ሩታ ብዙዎቻችሁ እርጉዝ ነች ምናምን እያላችሁ ነበር። እሱ ነገር የምርም እውነት ሆኗል። ባለፈው ሆስፒታል ላይ ገብታ ነበር ከአብርሽ እንደተለያዩ አካባቢ እና ይህን ነገር እያጣራሁኝ እንዳጋጣሚ ደግሞ ከእሷ ሄደችው የኛ ጓደኛ ነበረች። ድሮ ሆስፒታል ውስጥ የምትሰራዋ ድሮ የኛ ጓደኛ ነበረች እና እንዳጋጣሚ እሷ ትናንት እያወራችኝ ነበረ። ሩታ እርጉዝ ነች፣ ከአብርሽ ይሁን ከማን ይሁን ብቻ ግን እርጉዝ ነች። እኔ ደግሞ ስገምት ከአብርሽ ነው የሚሆነው እንጂ ከሌላ ሰው እንደማይሆን እርግጠኛ ነኝ። ምን ነው ብትሉኝ እስከ ዛሬ አብረው የቆዩት ከአብርሽ ጋር ነው። በቪዲዮም በምናያቸው አሁን ያለ መግባባት ሆኖ ወደ ፍቅር ሄደ እንጂ እኔ ከፍቅር ጋር መሆኑንም አለመሆኑንም ብቻ እሱን ነገር እንትን ብዬበት አይደለም። ግን እርጉዝ እየሆነች ይህን ነገር እንዴት አላሳወቀንም? የገዛ ልጁን እንዴት አላሳወቀንም? የገዛ ሚስቱ ነች፣ እሱን አምነንበታል። ከሆነ ሰዓት በኋላ ያለ መግባባት መጣና ተጣሉ። እሱም ችግር የለውም፣ ወደ እሱ አንሄድም። ዛሬ ዋናው መረጃ የሚሆነው ዶክተሯ ጋር ደውለን ያለውን መረጃ የምርም እውነትም እርጉዝ ነች ወይ የሚለውን እናጣራለን። እኔ ስለ ዳኒ ሮያል፣ ስለ ጽጌ የሚያገባኝ ነገር የለም። ቤተሰቦች እነሱ መጀመሪያ ገብተዋል፣ እኔ ነግሬያቸዋለሁ። የሚፈልጉት ነገር ነበረ፣ እነሱን አሳኩ። አሁን ደግሞ አብርሽንና ሩታን ከለያዩ በኋላ like ሌላ ሴራ አስበዋል። ራስ በራሳቸው አብርሽ ከፍቅር ጋር ጀምሯል፣ ግን ዳኒ ደግሞ አሁን ከሩታ ጋር ለመጀመር አስቧል። እና እንዴት አብርሽ የራሱን ልጅ ትቶ እንዴት ሌላ ሰው ጋር ይጀምራል? እኔ ዛሬ አብርሽን ወደ negative ጎኑ እንትን እለዋለሁ። ምክንያቱም የራሱ ልጅ አለ። እሱን ልጅ አስወልዶ ማሳደግ ደግሞ የራሱ መብት ነው እና ቻናላችንን subscribe አድርጎ ቪዲዮ like አድርጉ፣ comment አድርጉልን። የእናንተ ብርታት ለእኛም ለወደፊት አሪፍ አሪፍ መረጃዎችን እንድናመጣ ያደርገናል። አሁን ቀጥታ ዶክተሯ ጋር ደውዬ ምንድን ነው የተፈጠረው ያልሽኝ ነገርስ እውነት ነው ወይ? እኔ በነገራችን ላይ ማታ ማታ ማለት ነው ማላደርገው ነገር የለኝም። ምክንያቱም መረጃዎችን ማጣራት አለብን፣ ለእናንተ ማድረስ አለብን ትክክለኛ መረጃዎችን። ሰው ለምንድን ነው እንደዚህ አይነት ነገሮች የምሰክሱ ምናምን ይለኛል። ግን አብርሽም ጓደኛዬ እስከሆነ ድረስ በ negative መልኩም በ positive መልኩም ሲመጣ መምከርም መናገርም አለብኝ፣ ለእናንተም ማድረስ አለብኝ። ዛሬ ለዶክተሯ ቀጥታ ደውዬ ምንድን ነው የተፈጠረው፣ የምርም ያልሺ ነገር ትክክል ነው ወይ፣ ሁኔታው የምርም ተፈጥሯል ወይ የሚለውን እዚሁ ላይ ደውዬ እጠይቅላችኋለሁ። ትናንት በጣም ብዙ ወሬ ነው ያወራነው ከእሷ ጋር፣ ያለ መግባባት ሁሉ ነበረ። ለምን እንደዚህ አይነት መረጃ ሲኖር አላወጣሽውም በጊዜው፣ ለምን እኔን ትጠብቂያለሽ ብዬ ጠይቂያን ነበር። ያው ስልኳ እየጠራ ነው። ምን እንደምትለኝ ይሰማለሁ። I think ስራ ላይ። Hello።
Hello፣
ጤና ይስጥልኝ። ሰላም ነው ዶክተር?
እግዚአብሔር ይመስገን። ማን ልበል?
ሆፕ ነኝ። ትናንት አውርተን ነበረ። ይቅርታ ጋር በሌላ ስልክ ነው የደወልኩልሽ። ትናንት ስለ ሩታ አውርተን ነበረ።
ሰላም ነው። እንዴት ዋልክ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን።
ይቅርታ ጋር ግን አልረበሹሽም? ከሰው ጋር ወይም ስራ ላይ አይደለሽም?
ልገባ ነው። ትንሽ ደቂቃ አለኝ። ሻይ ጠጣው ነበረ። ፈለክኝ?
አዎ እኮ ለ audience ኦቼ የግድም ይሄን መረጃ ማድረስ አለብኝ። የእነ አብርሽን ነገር ያው ታውቂያለሽ፣ ብዙ ነገሮችን እየሰራው ነው። ትናንትም ነግሬሻለሁ እና ነገሮችን ማሳወቅ አለብኝ። ሁኔታውስ ምንድን ነው የሚለውን ነገር ደግሞ አንቺ ጋም በሰፊው ብትነግሪኝ ብዬ በስልክ እየደወልኩልሽ ነው። በጣም ይቅርታ ግን ስራሽን መጋፋት እንዳይሆንብኝ፣ ስምሽንም እንዳል
አዎ እኮ አባ።
ትናንትናም እኮ ብያለሁ። በእርግጥ የታከሙበትን ቦታ እነሱ ስለሚያውቁ የ personal information ለሌላ ሰው አሳልፈን መስጠት አንችልም።
አሁን የሆስፒታሉን ስምና ያንቺን ስም መናገሩ ጥሩ አይሆንልኝም። ማለት ራስሽን ንገሪ ብዬ እንደ አስታውቂኝ እንዳለልሽ እሱ ነገሮች ጥሩ ስለማይሆኑ አሁን አንቺ ያለውን ነገር መረጃዎችን ብትነግሪኝና ሩታ የምርም በራሷ ላይ እንትን ማለት ትናንት ያወራሽኝ ነገር የምርም ሩታ ላይ አለ የሚለውን ነገር ብትነግሪኝ።
ትናንትና ትንሽ ለመንገር ሞክሬያለሁ። ያው በእርግጥ ሴት ልጆች እንደዚህ አይነት የጤና እክል ሲገጥማቸው በብዛት ወይ ከእርግዝና ጋር የተያያዘ ነገር ነው ወይ ደግሞ over stress ውስጥ ሲገባ የሚገጥም ነገር ነው። ለዛም ነው ትናንትና እንትን ያልኩት። በእርግጥ ልጅቷ ያ የመጨረሻ ቀን ወድቃ መጣች እንጂ ከዛ በፊት ሁለት ሶስቴ እኛም ጋር ለሕክምና መጥታ ታውቃለች።
Okay፣ በእርግዝና ጉዳይ ማለት ነው።
ከዛ ጋር የተያያዘ check ለማድረግ አንዳንድ ነገሮችን ጥርጣሬዎችም ስለሚኖሯት አብሯትም አንድ ልጅ አለ አብሮ የሚመጣ፣ ብዙ ጊዜ እሱ ጋር ነበር አብራ የምትመጣው።
Okay፣ ግን እስከዛሬ አብርሽ የሚባለውን ታውቂዋለሽ?
ይመስለኛል። ከዛ በኋላ አየሁኝ ስልክ ላይ እንጂ የሚመጣው ግን ከዛ በፊት አብሯት የሚመጣ ልጅ እሱ አይደለም።
እሱ አይመጣም ነበር።
እሱ አልነበረም ይመስለኛል። ከድሮ ስልክ ላይ አውቃቸዋለሁ እኛኛውን ስሙን እርግጠኛ ስላልሆንኩኝ ነው። ድሮ የልጆች ቻናል ላይ የሚሰራ የነበረው መናን ነበረ?
ዳኒ።
ዳኒ I think አዎ፣ እሱ ከሱ ጋር ትመጣ ነበረ። አንድ ሁለቴ check አድርጋ ነበረ። የእሱን መደናገጥ ካለችበትም ሁኔታ ጋር ይመስለኛል ተደማምሮ እንደገና ከበድ ያለ የጤና ችግር አድርሶባት ራሷን ስታ የመጣች።
Okay፣ አሁን ይህም መረጃ ያው ያኔ ታማ ገብታለች ሆስፒታል ተብሎ ብቻ ብዙ መነጋገር ያልሆነም። ከዛ ግን ሳጣራም ብዙ ነገሮችን እንትን ስልም stress ብቻ ሳይሆን ማለት በሱ ጭንቀት ብቻም ሳይሆን የሆነ ነገርም አለ፣ የተፈጠረ ነገር አለ ስላሉኝ እስኪ ወደ አንቺ ደውዬ ሙሉ መረጃውንም ለማወቅ ስለፈለግኩ ነው የደወልኩልሽ ትናንትም። እና አሁንም እንዳልሽውም like የተፈጠረው ነገር የምርም እንደዚህ ከሆነ በጣም ከባድ ነው። ማለት አሁን አብርሽ የሚባለው የምታውቂው እሷን ትቶ ወደ ሌላ ስለሄደ ነው እሷ ወድቃ like ወደ ሆስፒታል ሄደችም የተባለው።
ይመስለኛል። እንዳልኩ በግል ከስራም አንጻር የእነሱ ያሉበትን ሁኔታ ብዙ አላውቅም። ትናንት ስታወራኝ ነው የሌላም ጓደኛ እንዳለችው የሰማሁት። ምናልባት personal አድርገው ስለሆነ እንዲህ ግልጽ አድርጋ የነገረችን ነገር የለም። የግል ጉዳይ ደግሞ ራሱ ታካሚ ፈቃደኛ ካልሆነ ያን ያክል ጎትጉተን አናስወራም። የእኛም ስራ ሕክምናው ብቻ ስለሆነ psychiatry ውን ስለማይጨምር።
እኔ የምለው ከዛ በኋላ ግን መጣ አታውቅም? ከባለፈው
ከዛ በኋላ ሁለተኛ ከወደቀች በኋላ አልመጣችም ይመስለኛል። እንግዲህ ሌላ ቦታ እዛ ይሆናል። በእርግጥ ወደ ቤት ከተመለሰች የኛ መስሪያ ቤት እንደነገርኩ ሕክምና ቦታችን ለእሷ ሳይሆን የሚቀርበው እህቷ ያረፈችበት አካባቢ ነው። ምናልባት ከእህቷ ቤት ከወጣች ወደ እኛ ሕክምና ቦታ ይርቃታል። ያላውቅም ያለችበት።
Okay.
ለዛ እኛ ጋር ስትመላለስ የነበረ already እህቷ ጋር ከመጣች በኋላ ነው። ከእህቷም ጋር የተወሰነ መጣ ስለምታውቅ ህመሙ ቆየት ብሎባታል። ያው ድካምም ስለሚኖረው stress ም ስለማይችል በዛ ሰዓት ራስን መሳት የመጣችው የመጨረሻ ቀን ቢሆንም ከዛ በፊት ግን የተወሰኑ የአቅም ማነሶች ምናምን ስለነበሩባት እነሱን ነገር check ለማድረግ እና ጊዜ ያስፈልገኛልም ስላለች እንግዲህ ምን እንደወሰነች አላውቅም። በጽንሱ ላይ እስካሁን ያረጋገጥኩት ነገር የለኝም። ከዛ ጊዜ በኋላ ስላላገኘኋት
ምናልባት አንቺ በሌለሽበትም ቀን መጣ ሊሆን ይችላል ብዬ አስባለሁ እንጂ ምንም ችላ የምትልበት ነገር
ምናልባት ከማህፀንና ጽንስ ጋር የተገናኘውን ነገር እኔ ስለሆንኩኝ እዛ ቦታ ምናልባት ሌላ ቦታ ካልሄደች እንደ ግልም ሳክማት የነበርኩት እኔ ስለሆንኩኝ ያው ያሳውቁኝ ነበር። System ም ስላለ መረጃውን ማየት ይችል ነበረ። ስላልመጣች ነው።
እኔ የምለው ግን ጽንሱ እንዴት ነው፣ ወንድ ነው ሴት ነው የሚለው ነገር ታውቋል? እሱ ደረጃ ላይ ደርሷል?
አይ፣ እሱን ለማወቅ የግድ ከ4 እስከ 5 ወር መጠበቅ ያስፈልጋል። ገና ገና እየጀመረ በወራው ገና ወርም Already ወር ከ15 አካባቢ የደረሰ ስለሆነ ማወቅ አንችልም። እሱ ደግሞ የታካሚው ፍላጎት ነው። እሱ ጊዜ ይጠብቃል። በትንሹ በ4 እስከ 5 ወር ከዛ በኋላ ነው የሚታወቀው። ግን እሷ ካላት አቅም አንጻር ገና የአእምሮ ዝግጅት ጤናዋም ላይ መስራት ይኖርባታል። እናትነት ቀላል አይደለም። መጀመሪያ ጤናዋ መጠበቅ ስላለባት stress ና ጭንቀቷን፣ ሀሳቧን መሰብሰብ አለበት ይመስለኛል። እርግጠኛ አይደለሁም። ከቤት ከወጣች ስለቆየች እሱም እንግዲህ የአባትነት ጥያቄ ይቅርታ ምናልባት ላይመለከተኝ ይችላል። እሱም ያሳሰባት ይመስለኛል።
Yeah፣ አሁን ነገሮቹ ትንሽ ያሉት ነገሩ ከብዷል ማለት እውነትም የአብርሽ ከሆነ ማለት ያለበት ነገር ያሳስባል። አሁን ተለያይተው ነው ያሉት። ትናንት ለመንገር እንደሞከርኩት ከሱ ከነዳኒ ጋር፣ ዳኒ የሚባለው በፊት አብሮ ይመጣል ያልሽው ጋር ነው ያሉት አሁን። እና ትናንትም የተፈጠረው ትንሽ ያስጠላል። ሜሪም እንትን ሜሪንም ወፍራም ልጅ አብራቸው ምሰራለች ሜሪ የምትባል። ስለነገሩ እነሱን ስለማታውቂያቸው አንቺም ብዙም ላይገባሽ ይችላል። ብቻ ሁኔታው ከባድ ነው። እስኪ ከመጣች ድንገት በእናንተ በኩልም የማማከር አገልግሎት ብትሰጧት እላለሁ።
እኛ ስራችን ነው ያው የታካሚ ፍላጎት ቢሆንም እኛ አማራጩን እናቀርባለን። እንግዲህ የእሷ ፍላጎት ነው። በግል ብዙ treat ላረጋት ሞክሬያለሁ። ፍላጎቷን እሷ የምታውቅበት ደረጃ አይደለችም። እሷም ደንገርግር ስላላት ለእሷ ትቼዋለሁኝ። እንግዲህ ከመጣችና አዲስ ነገር ካለ ያው እኛ ግዴታችን ስለሆነ እሱን ሕክምና እናደርግላታለን። ይህ ሙያ ግዴታም ስለሆነ።
በጣም በጣም አመሰግናለሁ ዶክተር፣ በአንቺና በድርጅታችሁ ስም ይህም መረጃ ለመስጠትም ለማውጣትም ስለወሰናችሁልኝ። ያው መረጃው እንደማይቻል አውቃለሁ፣ ግን ለእኔ ደግሞ like መረጃዎችን እንደ ጓደኝነትም እንደነሱ ይህን አይነት ነገር ለማሳወቅ ስለሞከራችሁ በጣም አመሰግናለሁ። ክብረት ይስጥልኝ ዶክተር።
መልካም ቀን፣ መልካም ቀን።
እሺ፣ thank you። እንግዲህ እንደሰማችሁት ትንሽ ያለው ነገር ከባድ ነው። ለማረጋገጥ እንደሞከርኩትም እውነታው ከባድ ነው። ግን አሁን ጽንሱም የማን ነው፣ ዳኒ ነው አብራት እየሄደ የነበረው ሲሉኝ እኔ ከበደኝ። ማለት ከዳኒ ጋር ያው ቆይተዋል ከተገናኙ። ግሬስ family እና ሮያል family ተብሎ በፊት ነው የተገናኙት። ከዛ ጠብ ተነስቶ ነበር፣ account ኡ እስከ መዘጋጋት ምናምን ደርሰው ነበር ታውቃላችሁ። እሱን ግን አሁን ደግሞ ከአብርሽ ነው ወይንስ ከዳኒ ነው የሚለው ነገር ትንሽ ይከብዳል። ግን እውነቱን ለመናገር እኔ ሩታ እርጉዝ እንደሆነች 100% አምንበታለሁ። ምክንያቱም የሆነ ነገሯ ያሳውቃል። እሱም ደግሞ ከማን እንደሚሆን እኔ እንደ ራሴ እንደሚመስለኝ ግን ከአብርሽ ይመስለኛል። እናንተም ያላችሁን ነገር እንግዲህ comment ላይ አስቀምጡ። ከማን ይሆናል የሚለውን ግምታችሁን እንግዲህ ግምት እንስጥበት። እስከዛ መረጃውን ይህን በሚመስል አቅርቤላችኋለሁ።